ሰላም ሰላም፣ ውድና የተከበራችሁ የማስ ተከታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ነገር እኔ የጠቀመኝን ነገር ላካፍላችሁ ብዬ መጥቻለሁ። እሱ ምንድነው እንግዲህ እኔ ፀጉሬን መንከባከብ ከጀመርኩ ማለት ልክ የዛሬ አመት ጥር ላይ ነው እና ከዛ በፊት ብዙ ነገሮችን አደርጋለሁ፣ ግን ምንም ለውጥ የለውም። እናንተ ለዩቱብ ብላችሁ ነው ምናምን ነበር። ነገር ግን ፀጉራችን ማለት እናንተ የሚስማማውን ነገር፣ እኔ የተረዳሁት ነገር ማለት ነው፣ የሚስማማችሁን ነገር እስከምታገኙ ድረስ ተስፋ አትቆርጡ። ሁላችንም ፀጉር የተለያየ ነው። እውነት ለመናገር እኔ ከዛ በፊት ለ4 ዓመት ስለፋ ስለፋ ነበር፣ ምንም ለውጥ የለውም። ግን አሁን የበፊቱ ፀጉሬና ያሁኑ መንከባከብ ከጀመርኩት 4 ዓመት ምንም ለውጥ አላገኙበትም። ነገር ግን አሁን በደንብ ፀጉሬ የተስማማኝን ልክ አንድ ዓመቱ ጥር ላይ ነበር እንትን ያልኩት ማለት ነው መንከባከብ የጀመርኩት። ግን በእውነት በአንድ ዓመት ምን ያህል ለውጥ እንዳገኘው ምን ያህል ማለት ነው እግዚአብሔርን ከምነግራችሁ በላይ ማለት ነው። ከምነግራችሁ በላይ በጣም ማለት ነው። በጣም ከምነግራችሁ በላይ እንዴት እንዴት እንደጠቀመኝ የድሮ ፎቶዬን ማለት ነው የበፊት ፎቶዬን ከጎን አደርግላችኋለሁ እና ምን ምን እንደተጠቀምኩኝ እንትናችኋለሁ ማለት ነው። ይሄ በጣም የሩዝመሪ በጣም ነው የሚጠቅመው ማለት ነው። በጣም ከምንም በላይ በጣም ይጠቅማል ማለት ነው። እዩ በቃ እንዴት እንደ ፀጉሬ እንዴት እንትን እንዳለ፣ ፀጉሬ እንዴት እንደፋፋ፣ እንዴት እንዳደገ ማለት አይታችሁ እንትን ማለት ትችላላችሁ። የሩዝመሪውን ማለት ነው ቪዲዮ እንትን ከጎን አደርግላችኋለሁ። ቪዲዮውንም የሩዝመሪውን ውሃ ትቀቅላላችሁ። ከዛ በኋላ በምታበጠው ቁጥር ያን እንደዚህ እያደረጋችሁ እየተቀባችሁ እንደዚህ እያደረጋችሁ ውስጥ ማሳጅ እንትን ማለት አለባችሁ ማለት ነው። ማሳጅ የነካችሁ በደንብ እንትን ማለት አለባችሁ። የሩዝመሪ ውሃ ይሄ ጥቁር አዝሙዱን አድርጋችሁ አንድ ላይ ትቀቅሉታላችሁ ማለት ነው። ከዛ በቃ በጣም ቆንጆ ማለት ሁላችሁም የተለያየ ነው የሚሆን። አንዳንዱ እንቁላል ያደርጋል ምናምን። እኔ ግን የማደርገው ማለት ነው የሩዝመሪውን እንትን ነው፣ የሩዝመሪውን ውሃ ቪዲዮ መጀመሪያ ላይ ቪዲዮን እንትንላችኋለሁ ማለት ነው፣ አስቀምጥላችኋለሁ ማለት ነው። የሩዝመሪ ውሃ በጣም ነው የሚጠቅመው። እኔ ውሸታችሁን ነው አውቃችሁ ነው እያልኩኝ ነበረ ማለት ነው። ነገር ግን እናንተ ጸጉራችሁ እስከሚስማማችሁን እስከምታገኙ ድረስ በፍጹም ማለት ነው ተስፋ አትቁረጡ። እግዚአብሔርን ተስፋ አትቁረጡ። በጣም ነው የሚያሳድገው። እኔ እኮ ማለት በቃ አንድ አመት ልክ ጥር ላይ ነው የሆነ ልጅ ትባረክና መታ እንደዚህ እንደዚህ ብታደርግ ስትለኝ እስኪ ልሞክረው ብዬ ማለት ነው እንደዛ እያደረግኩት ማለት ነው። ነገር ግን የሩዝመሪውን ውሃ አድርጌ ከዛ በኋላ በምታጠብ ቁጥር በቃ በመጀመሪያ ቅባት ሳላደርግ እንትን እለዋለሁ ማለት ነው። እንደዚህ ማሳጅ ረጭና ማሳጅ እንትን እለዋለሁ ማሳጅ በዚህ ነገር ግን ይህን መግዛት አለባችሁ ማለት ነው። ይህን መግዛት አለባችሁ። በጣም አሪፍ በጣም ቆንጆ ነው ይሄ ማለት ነው። እንደዚህ ምክንያቱም እንደዚህ ባደረጋችሁ በቃ ፀጉራችሁን በደንብ ይነካዋል፣ በደንብ እንትን ይለዋል፣ በደንብ እንትን ይለዋል ማለት ነው። ወደ ውስጥ ይገባል እና ማሳጅ ማድረግ አለባችሁ። የሩዝመሪውን ከረጫችሁ በኋላ በደንብ ማሳጅ ተረጩና ከዛ በኋላ በላይ ቅባት አይሸትም፣ እናንተ አትፍሩ ማለት ነው። ቅባት ታደርጉና ከዛ በኋላ በደንብ እንትን ማለት አለባችሁ ማለት ነው። በደንብ ስትጀለ ከዛ ጉንጉን ስታደርጉ በነጋቴው ልክ እየተተኮሰ ነው እንጂ እየተተኮሰ ነው የሚመስለው ማለት ነው። በቃ እንዴት እንደሚያምር በዛ ላይ በቃ አይነቃቀልም። የፊታችሁ ደግሞ በጣም ነው የሚበቅለው ማለት ነው። በጣም በጣም ለውጥ ታገኙበት አላችሁ። ይሄ አሁን ማለት ነው እኛውን የሰራሁትኝ ይሄ የዘወትር ነው። Normal ቅባት አደረኩበት። Normal ቅባት አደረኩኝ፣ ኮኮና አደረኩኝ፣ ዘይት ዘይቱን አደረኩኝ። ከዛ በኋላ fresh እንትን አደረኩኝ፣ rosemary አደረኩኝ፣ ሚስማር አደረኩኝ። ሚስማር ያው ታውቁታላችሁ ማለት ነው በአረበኛ። ከዛ በኋላ ጥቁር አዝሙድ አደረኩኝ። ከዛ አነጠርኩት ማለት ነው፣ አቃለጥኩት ማለት ብዙም ማንጠር የለባችሁም እናንተ ማለት ነው። ብዙም ሳታነጥሩ ከዛ በኋላ እንትን ትላላችሁ ማለት ነው። 5 ደቂቃ ምናምን ከቆየ በኋላ በኮብ ከበረደ በኋላ ታስቀምጡትና የእንትኑ ይመዘምዘዋል ማለት ነው። ምዝምዝ ሲያደርገው እስከ 4 ቀን እስከ 3 ቀን ታቆዩትና ከዛ በኋላ ታጠሉታላችሁ ማለት ነው። ከዛ ስታጠሉት ራሱ ማለት ነው መዝምዞት መዝምዞት የሩዝመሪውና የሚስማሩ ወዝ የለም ማለት ከዛ ያን ትጥሉታላችሁ ማለት ነው። የሩዝመሪው ይህን ይጠቅማችኋል። ከዛ ምንም አይሸትም ሲጀመር ማለት ነው። ለምን normal ቅባትም ጥሩን ቅባት ጨምራችሁበታል።
እና በቃ በጣም ቆንጆ ማለት ነው። በጣም እኔ እንዴት እንደጠቀመኝ እግዚአብሔርን ማለት ነው፣ እንዴት እንደጠቀመኝ። እናንተ ተስፋ አትቁረጡ። እኔ የምላችሁ ነገር ማለት ነው ተስፋ መቁረጥ የለባችሁም። በቃ የእናንተ ፀጉር እስከሚስማማው ድረስ መልፋት አለባችሁ። የሁሉም ላይስማማው ይችላል። እኔ በፊት እንቁላል ምናምን፣ እኔ ግን እንቁላል አይስማማኝም። ድንች ይላሉ፣ ምን ይላሉ፣ እኔ እንደዛ አልተስማማኝም ማለት ነው። እኔ ተስማማኝ ቅርንፉዱ፣ ሚስማሩ፣ ዘይት ዘይቱን። ከዛ በኋላ ከዛ በቀጣዩ ደግሞ ስቀባ አሳያችኋለሁ። ሮብ እንዴት አድርጌ እንደምቀባ በጣም ሮብ በቃ ተመችቶኛል። ሮብ ብታደርጉበት ማለት ነው። ይህንን ጨምራችሁ ከዛ ታደባላልቁና ቀብት ታደርጉታላችሁ እንደ ቅቤ። ከዛ በኋላ በነጋቴው፣ አረ በነጋቴው አይደለም፣ 4 ሰዓት 5 ሰዓት ካቆያችሁ በኋላ ትታጠቡታላችሁ። ከዛ ከታጠባችሁ በኋላ እንትን ማለት የለባችሁም ማለት ነው። እህ ደክሞኛል፣ ኡፍ ሰልችቶኛል ምናምን ማለት የለባችሁ። ይሄንን ቅባቱን ወዲያውኑ ማለት አበጥሩና እንግዲህ እንደ ፀጉራችሁ በቃ አታብዙበት ማለት ነው። ያኔ ከሁለት ደግሞ ከሁለት ትንሽ ከሆነ፣ አጭር ከሆነባችሁ ከሶስት ይሄንን ወዲያው እርጭት እርጭት አድርጋችሁ በውሃው ማለት ነው። ከዛ ጉንጉን ስታደርጉት በነጋታው ከዛ ወይም በሁለተኛው ቀን ፈቴት ታደርጉና በደንብ ታበጥሩታላችሁ። ከዛ ይሄንን ቅባት ቀብት ታደርጉና ጉንጉን ስታደርጉት ከዛ እናቴ በነጋታው ስራ ወይ ወደ ስራም ወደ ምንም ወደ ምንም ስትሄዱ ማለት ነው እንዴት እንደሚያምር፣ ልክ ታክሲ የገባችሁ የተተኮሳችሁ የሚመስሉ ፀጉራችሁ እንትን አይልም ማለት ነው። እና በቃ ለእኛ ሀገር ፀጉር ማለት ነው የሚሆነው በቃ ታጥቦ ዝም ማለት በጣም መጥፎ ነው ማለት ነው። አሁን እኔ አንዳንድ ጊዜ ፈርዘዋለሁ ማለት በፈረስኩት ሰዓት ግን ዝም ብዬ አላበጥረውም። ፈርዤው አሁን የሆነ ቦታ ሄጄ ስመለስ አላበጥረውም ወይ መልሼ ውሃ አስነካዋለሁ። በቃ ዝም ብዬ አንድ ጊዜ ውሃ ንክርልና በቃ በፎጣ አደርግና ልስልስ እንዳለው ወደ ቅባቱን አድርጌው ጉንጉኙ አድራለሁ ማለት ነው። ጉንጉኙ አድራለሁ። ያለዛ ግን ዝም ብዬ በደረቁ እንደዚህ እንደዚህ በማደርገው ሰዓት ፀጉሬ በጣም ነው እንትን የሚለው፣ በጣም ነው የሚጎዳው ማለት ነው። በጣም ይጎዳል ፀጉራችን፣ እኛ በጣም ይጎዳል ማለት ነው። ታክስም ስንገባ እንደዛው በቃ በስነ ስርዓት እንትን ማለት አለብን እና በእውነት ተጠቀሙት። ይህንን የሮዝመሪውን ውሃ የኮኮናቱን ጨማምራችሁ አቅልጣችሁ ማለት ነው። ከዛ በኋላ አጥላችሁ ከዛ እንደተቀቡት በጣም ትወዱታላችሁ። እግዚአብሔርን በጣም ከምንም በላይ ትወዱታላችሁ። እንዴት እኔን ለውጥ እንዳገኘሁበት ማለት ነው። እኔ ስለጠቀመኝ ነው ልንገራችሁ ብዬ እኔ እንደዚህ መስራት እንትን አላልኩኝም፣ ግን ደግሞ ሳይሆን በጣም ብዙ ለውጥ አግኝቼበታለሁ። ስለዚህ ለምን አልነግራችሁም ብዬ ነው ማለት ነው። እና ይህንን ይመስላል ማለት ነው። በሌላ ደግሞ በብዙ ፊቴ እንዴት እንትን እንዳለልኝ ብዙ ነገሮች አመጣለሁ ለወደፊት ማለት ነው። Subscribe፣ share እያደረጋችሁ እኔ በቃ በራሴ ማለት በራሴ ሞከርኩትን ነው እንጂ ያልሞከርኩትን የዝም ብዬ ለዩቲዩብ ብዬ ምናምን አላመጣም። እናንተ ደግሞ እያያችሁ እውነተኛ መረጃ ስለሆነ እያያችሁ subscribe አድርጉ ማለት ነው። እና ስለተከታተላችሁኝ አመሰግናለሁኝ። ቪዲዮውን አስገባላችኋለሁኝ። ያው ማለት እኔ ሰው ቤት ነው አለሁት እንደምታውቁት፣ ሰው ቤት እስከሆንኩ ደግሞ በየቀኑ መቦጥቦጥ ምናምን ማደባለቅ ምናምን ይከብደኛል። ግን መጀመሪያውን ስቀርጽ እንትንላችኋለሁ፣ በትንሽ ደቂቃም ቢሆን አሳያችኋለሁ ማለት ነው። እንደዚህ ደግሞ ስቀባም ደግሞ እየቀረጽኩ አሳያችኋለሁ እና ቅደም ተከተሉን እንትናችሁ ጽፍላችኋለሁ እንትን ላይ ማለት ነው፣ ከቪዲዮ ጎን ላይ ማለት ነው፣ ምን ምን እንደምታደርጉ ማለት ነው። እና ስለተከተላችሁኝ አመሰግናለሁኝ። በሌላ ቪዲዮ እስክንመጣ መልካም ጊዜ።